ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ በያላችሁበት የምድር ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ እያልን የነሐሴ 5 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን በመቆየት እንድትከታተሉን እየጋበዝን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። ጎጃም ላይ የፋኖ ተጋድሎ በታላቅ ድል ታጅቦ ቀጥሏል። ሁለት ከፍተኛ ወታደራዊ ጠቀሜታ ያላቸውን ከተሞች መቆጣጠሩን የገለጸው የአማራ ፋኖ በጎጃም በአንጻሩ የብልጽግናው ሰራዊት በደረሰበት ብርቱ ጉዳት የተነሳ ደብረ ማርቆስ ሆስፒታልን በብቸኝነት ተቆጣጥሮታል ተብሏል። የታላቁን የተጋድሎ ውሎ በቀዳሚነት የምናስደምጣችሁ ዜናችን ነው። በፋኖ ስም የወጣ የዘራፊ ቡድን ለዓመታት ዋጋ አስከፍሎናል። አሁን ግን ጉልበታችን ዝሏል። ፋኖም ይህን ዘራፊ ቡድን ከማጽዳት ይልቅ እኔን አይወክልም በሚል ሽፋን እያለፋቸው መሆኑ ተስፋ አስቆርጦናል። ይህ ቅሬታ በአማራ ክልል የተለያዩ አካባቢዎች ለጣና ቴሌቪዥን የደረሰ የህዝብ አስተያየት ነው። ልጅ አሳዳጊ አሽከርካሪዎች ልጆቻቸውን ሜዳ ላይ በትነው እነሱ በረሃ ላይ እየቀሩ ነው። በዚህ ጉዳይ የተሰናዳውን መረጃ በዝርዝር እናስደምጣችኋለን። ከዛሬ ጀምሮ እስከ ጳጉሜ መጨረሻ ዕለት ድረስ የምናስደምጣችሁ ልዩ የተጋድሎ የዳሰሳ ሪፖርታጅ አዘጋጅተናል። የመጀመሪያው ክፍል ዛሬ የሚደመጥ ይሆናል። አምናን እንዴት አሳለፍነው? በዚህ ጉዳይ ተከታታይ ዘገባዎችን የምናቀርብላችሁ ሲሆን የመጀመሪያውን ክፍል እነሆ ብለናል። ለሰዓቱ የተዘጋጁትን እነዚህን መረጃዎች እስከ ፍጻሜው አብራችሁን በመቆየት እንድትከታተሉን በአክብሮት እየጋበዝን በቀጥታ ወደ ዝርዝር ዘገባው እናልፋለን። ወደ ቀዳሚው ዜናችን አመራን። ደብረ ማርቆስ ሆስፒታል በብልጽግና ሰራዊት ተሞልቷል። ምንጮች። የአማራ ፋኖ በጎጃም በነሐሴ ወር የመጨረሻዎቹ ሳምንታት ያወጀው ዘመቻ ሰማዕታት በስኬት ቀጥሏል ሲል እዙ አስታውቋል። በተከታታይ ባደረጋቸው ተጋድሎዎችም ደብረ ማርቆስ ሆስፒታል በብልጽግና ሰራዊት ጉዳተኞች እንዲሞላ ማድረጉን ጨምሮ ገልጿል። የአማራ ፋኖ በጎጃም ዘመቻ ሰማዕታት ተጋድሎውን በብዛት ምስራቅ ጎጃም ዞን ላይ ብርቱ ውጊያ እያካሄደ ሲሆን ዛሬ ውጊያ የተካሄደባቸው ቦታዎችም ሉማሜ፣ አምበር፣ ወርቅ ሜዳ አካባቢዎች ሲሆን በእነዚህ ግንባሮችም የተሳካ ጥቃት መፈጸም ችለናል ብሏል። የእዙ ቃል አቀባይ ክፍል መረጃውን ሲቀጥልም በውጊያው የፖሊስ ኃላፊን ጨምሮ በርካታ የብልጽግናው ሰራዊት አባላት ላይ እርምጃ መውሰድ ችለናል ሲል አስታውቋል። በዚህም ሁለት ከፍተኛ ወታደራዊ ጠቀሜታ ያላቸውን ከተሞችን መቆጣጠሩንም ጨምሮ የገለጸው የአማራ ፋኖ በጎጃም ቃል አቀባይ ክፍል ተተኳሾችንና መሳሪያዎችንም በመማረክ ኮርክ ከተማና ሉማሜ ከተማን መቆጣጠር ችለናል። በሉማሜ ግንባር ብቻ እስካሁን የተቆጠረ 4 ሚልሻ፣ 4 ክላሽንኮቭና አንድ የቃታ መሳሪያ በእጃችን አስገብተናል። ከዚህ በተጨማሪም የወረዳውን ፖሊስ ኃላፊን 50 አለቃ ጌትነትን ጨምሮ አንድ አይሱዚና 4 ፓትሮል ቁስለኛውን ወደ ማርቆስ ሆስፒታል እንዲጭን ማድረግ ተችሏል ሲል የዙ ቃል አቀባይ ክፍል ይፋ አድርጓል። ማንቃት፣ ማደራጀት፣ ማሰልጠን፣ ማስታጠቅ፣ መደምሰስ፣ ነጻ ቀጠና ማስተዳደር የዕለት ተዕለት ስራዎቻችን ናቸው ሲል የገለጸው የአማራ ፋኖ በጎጃም ከአውደ ግንባር ድሎች ጎን ለጎን መደበኛ ስራዎችንም እያከናወን እንገኛለን ያለው አፋጎ ለተከታታይ 6 ወራት ሲሰለጥኑ የነበሩ ፋኖችን ወንበርማ ብርጌድ በደማቅ ሁኔታ አስመርቋል። በተመሳሳይ በተለያዩ ቦታዎች ህዝባዊ ውይይቶችና መድረኮች እየተከናወኑ ናቸው። የህዝብን አስተያየትና ምክር እየሰማንና ራሳችን እያደስን ወደፊት እንጓዛለን ብሏል። ወደ ሌላኛው ዜናችን እናልፋለን። ከዚህ በላይ መታገስ አንችልም። የአማራ ህዝብ የብልጽግናው አገዛዝ በአማራ ህዝብ ላይ የከፈተውን የዘር ማጥፋት ጦርነት ተከትሎ መላው የክልሉ ህዝብ በህልውና ትግል ላይ ማሳለፉ ይታወቃል። ከፍተኛ የህይወት መስዋዕትነት እየተከፈለበት ባለው የአማራ ህዝብ ፋኖ መሪ የህልውና ትግል ላይ ግን አሉታዊ አሻራ የሚያሳርፉ ነውሮች በተከታታይ ሲፈጸሙ መቆየታቸውን በተከታታይ መዘገባችን ይታወሳል። የግመሉን ጀርባ የምትሰብረው የመጨረሻዋ ላብ ናት እንዲሉ የአማራ ህዝብ በተከታታይ ከደረሰበት ግፍና ከተጫነው ሸክም የተነሳ አሁንስ ደከመኝ ሲል ምሬቱን በአደባባይ መግለጽ ጀምሯል። የህዝቡ የምሬት ምንጭ የሆነው ደግሞ ዝርፊያ፣ እገታና የዘፈቀደ ግድያ ነው። በዚህ ጉዳይ ለጣና ቴሌቪዥን በተከታታይ መረጃዎችን የሚያጋሩ ምንጮችን ዋቢ በማድረግ ተከታታይ ዘገባ ማቅረባችን ይታወሳል። ሰሞኑን በጎንደር ቀጠና አርኖ ተብሎ በሚጠራው አካባቢ አንድ የነዳጅ ተሽከርካሪን ሹፌር በግፍ መገደሉንና ከ14 በላይ ደግሞ ታግተው መወሰዳቸው ታውቋል። ከወር በፊትም እንዲሁ በተመሳሳይ ጭልጋ አካባቢ መቀ ተብሎ በሚጠራው ቀበሌ ከ20 በላይ አሽከርካሪዎች በጭካኔ መገደላቸው አይዘነጋም። ሰሊጥ ጭነው ወደ መሃል ሀገር እየተጓዙ የነበሩ መኪኖችን መቃጠላቸው የሚታወስ ሲሆን የወልቃይት ጠገዴ ሰቲት ሁመራ ዞን ንብረት የሆነችና የአባሰንጋ በሽታ መድኃኒት ይዛ ስትጓዝ የነበረችን አምቡላንስም በዚሁ አርኖ ተብሎ በሚጠራው ቀበሌ በታጣቂዎች ተይዛ በድርድር መለቀቋ የቅርብ ጊዜ ትዝታ ነው።
በዚህ መልኩ ተደጋጋሚ ግፍና በደል እየደረሰበት ያለው የአማራ ሕዝብ በፋኖ ስም የወጣ የዘራፊ ቡድን ለዓመታት ዋጋ አስከፍሎናል። አሁን ግን ጉልበታችን ዝሏል። ፋኖም ይህን ዘራፊ ቡድን ከማጽዳት ይልቅ እኔን አይወክሉም በሚል ሽፋን እያለፋቸው መሆኑ ተስፋ አስቆርጦናል ሲሉ ቅሬታቸውን አሰምተዋል። የህልውና ትግል ማለት የህዝቡን ዘላቂ ሰላም ማምጣት እንጂ ህዝብን ለተራዘመ መከራ መዳረግ እንዳልሆነ የሚናገሩት አስተያየት ሰጪዎች አሽከርካሪዎች እነሱም እንደኛ ቤተሰብ አላቸው። አሽከርካሪና መምህራን ላይ በተለየ መልኩ ግፍና ግድያ የሚፈጸምበት ምክንያት አልገባንም። ይህን የሚያደርጉትን አካላት በተመለከተ ፋኖ ህግ እንዲያስከብር ስንጠይቅ ይህን የሚያደርጉት ፋኖ አይደሉም እያለ ምላሽ ይሰጣል። እውነታው ግን ይህን የሚያደርጉት ግለሰቦች በስም የሚታወቁ የፋኖ አመራሮች ጭምር ናቸው በማለት እውነታውን አምኖ ለእርምት መዘጋጀት እንጂ ከእውነታው በመሸሽ ከተጠያቂነት ማምለጥ እንደማይቻል ተናግረዋል። የአማራ ህዝብ ካለው ላይ ቀንሶ ሳይሆን ያለውን በሙሉ ለፋኖ እየለገሰ እንደሚያዋጋው እየታወቀ የህዝብን ምሬት የሚያባብሱ የፋኖ አባላትን ተገቢውን የእርምት እርምጃ በመውሰድ ህዝብን እረፍት መስጠት እንደሚገባ አስተያየት ሰጪዎች ይናገራሉ። በአዲሱ ዓመት የሚካሄደው የፋኖ ትግል እነዚህን ችግሮች ቀርፎ ካልመጣ የትግሉ አቅጣጫም ሀዲዱን እንዳይስት ያሰጋናል ብለዋል። በመጨረሻም ወደ ዕለቱ የሪፖርታጅ ዘገባችን እናልፋለን። መጪውን ለመቀበል ያለፈውን እንዴት ሸኘ ነው። የአማራ ፋኖ ህዝባዊ ድርጅት በሊቀመንበሩ አርበኛ እስክንድር ነጋ አማካኝነት ትናንት አመሻሽ ላይ አጠር ያለ መግለጫ አውጥቶ ነበር። እየተገባደደ ያለውን ዓመት እንዴት እንዳሳለፈው በገለጸበት መግለጫው ላይ አራት ተግዳሮቶችና አራት የስኬት በሮችን ማሳለፉን ገልጾ ለ2018 ዓ.ም ደግሞ አምስት ግቦችን አስቀምጦ ለተፈጻሚነታቸውን በታማኝነትና በቁርጠኝነት እንደሚታገል በመግለጽ ነበር መግለጫውን የቋጨው። ባለቅኔው የኋላው ከሌለ የለም የበፊቱ ሲል እንደገለጸው 2018 ዓመተ ምህረትን ለመቀበል ከ10 ቀናት ያነሱ ጊዜያት በቀሩበት በዚህ ሳምንት ስለ 2018 የትግል ግብ ከማሰባችን በፊት የ2017 ጉዟችንን በሚገባ መፈተሽ የታጋዩ ብቻ ሳይሆን የሚዲያው፣ የውጭ ድጋፍ አስተባባሪ ኮሚቴው፣ የዲፕሎማቲክ ክፍሉና የህዝቡም የቤት ስራ መሆን እንዳለበት ይታመናል። በዚህም መሰረት በዛሬው ልዩ የሪፖርታጅ ዘገባችን የአፋድ ጎንደር ጠቅላይ ግዛት እዝ እቴጌ ጣይቱ ክፍለ ጦርን እንደመነሻ በማድረግ አጠር ያለ ዘገባ አሰናድተናል። በቀጣይም በሌሎች እዞችና ክፍለ ጦሮች የተገኙ መረጃዎችን አሰባስበን ወደ እናንተ የምናቀርብ ይሆናል። አፋድ የአንደኛ ዓመት መደበኛ ጉባኤውን ጎንደር ላይ ካካሄደ በኋላ 14 ነጥቦችን አስቀምጦ ነበር ጉባኤውን የዘጋው። ከእነዚህ የውሳኔ ሀሳቦች መካከል ዘመቻ ሰማዕታትን ማወጅ በቀዳሚነት የተቀመጠ ነበር። በዚህ ውሳኔ መሰረትም ጉባኤው በተጠናቀቀ በሰዓታት ልዩነት ሰራዊቱ ለግዳጅ ዝግጁ እንዲሆን በተሰጠው ጥብቅ መመሪያ መሰረት ከሰኔ 29 በፊት ጉና፣ በጌምድር፣ ሰዴ ሙጃ፣ እብናት፣ መና መቀጠዋ፣ ዳባት፣ ደንቢያ፣ አለፋና ጣቁሳ አውራጃዎች ላይ ብርቱ ውጊያዎችን አካሂደዋል። በእነዚህ ተጋድሎዎች ውስጥ ግዙፉ እቴጌ ጣይቱ ክፍለ ጦር የተጋድሎ ተሳትፎን በቃል አቀባዩ አርበኛ መልካሙ ጣሴ በኩል ይፋ አድርጓል። ከ2016 ዓ.ም ጳጉሜ ጀምሮ እስከ ትናንት ነሐሴ 24 ቀን 2017 ዓ.ም ድረስ ባሉት ከ300 በላይ ቀናት እረፍት አልባ ውጊያ ያደረገው የእቴጌ ጣይቱ ክፍለ ጦር በእነዚህ ቀናት በርካታ ድሎችን የተቀዳጀ ቢሆንም ለዛሬው ዘገባችን የተጠቀምነው ግን በዘመቻ ሰማዕታት ተጋድሎ ብቻ የተገኙ ድሎችን መልሰን በማስታወስ ይሆናል። ከፍተኛ የረሃብ አደጋ ባንዣበበበት የደቡባዊ ጎንደር ቀጠና መና መቀጠዋና ብናት አውራጃዎች የሚንቀሳቀሰው ክፍለ ጦሩ ከሚሸፍነው ስፋትና ካደራጀው የሰራዊት ብዛት የተነሳ ከውስጡ ያሉትን ከፊል ኃይሎች በቀድሞው ጠንካራ የአየር ኃይል አዛዥ ጄኔራል ፈንታ በላይ ስም ሰይሞ ጄኔራል ፈንታ በላይ ክፍለ ጦር እንዲዋቀር ማድረጉ ይታወቃል። በአፋድ ጎንደር ጠቅላይ ግዛት ዘመቻ መምሪያ ኃላፊው አርበኛ ተሾመ አበባው የሚመራው እቴጌ ጣይቱ ክፍለ ጦር ዘመቻ ሰማዕታትን እንዴት እንዳሳለፈው ቃል አቀባዩ ሲገልጽም ክፍለ ጦራችን የክረምቱን ወራት በአግባቡ ስራ ሰርቶ ለቀጣይ የትግል ዓመት ጠንካራ ሆኖ ለመውጣት እቅድ ነድፎ ነበር ክረምቱን የተቀበለው። በመሆኑም በሰኔው መጨረሻ አፋድ ጉባኤውን ካጠናቀቀ በኋላ ዘመቻ ሰማዕታት መታወጁ ይታወቃል። የእቴጌ ጣይቱ ክፍለ ጦርም በቀጥታ እዛው ጉባኤው በተጠናቀቀ ዕለት ነበር ወደ ተግባር የተገባው ሲል መረጃውን መስጠት ይጀምራል። በዚህ ዘመቻ ሰማዕታት ተጋድሎም የክፍለ ጦራችን መሪ ከወግ ይልቅ ተግባር የሚቀድመው አርበኛ ተሾመ አበባው ወዲያውኑ ሰኔ 27 2017 ዓ.ም የተራራው ራስ ጉናና አንበሳው ጋይንት ክፍለ ጦሮችን በመያዝ ጉና በጌምድር አውራጃ ዋና ከተማ ክምር ድንጋይ በመግባት ድልን ተቀዳጀ። በዚያ አውደ ውጊያ የተገኙ ወታደራዊ ድሎችን ስንመለከትም ሁለት ዲሽቃ፣ ከአምስት በላይ ብሬንና ስናይፐር፣ በርካታ ክላሽንኮቭ መሳሪያ ከነበቂ ተተኳሹ እንዲሁም ዓላማ ቢስ ለሆነ የብልጽግናው አገዛዝ ተልዕኮ ሲሉ ሕይወታቸውን በከንቱ ላለማጣት እጃቸውን የሰጡ በርካታ የሰራዊት አባላትም በእጃችን መግባት ችለዋል ሲል ተናግሯል።
ከክምር ድንጋዩ ተጋድሎ በኋላ ወዲያውኑ የውጊያ ግንባሩን በማስፋት ወደ ደጋ መልዛና እብናት ግንባሮች ተንቀሳቀሰ። በዚህ እንቅስቃሴ እቴጌ ጣይቱ ክፍለ ጦርን ጨምሮ ጋፋት ክፍለ ጦርና አዲስ የተዋቀረው ጄኔራል ፈንታ በላይ ክፍለ ጦርም የተሳተፉ ሲሆን በሌላ የፋኖ አደረጃጀት ውስጥ የሚገኙ የብርጌድ አባላትም መንገድ በማዘጋትና የጠላትን እንቅስቃሴ በመቁረጥ ተሳትፎ ማድረጋቸውን ቃል አቀባዩ ያስታውሳል። አርበኛ መልካሙ ይቀጥላል። ክፍለ ጦራችን ሳይውል ሳያድር ከክምር ድንጋይ መልስ በቀጥታ ተጉዞ እብናት ወረዳ ደጋ መልዛ ላይ ከጠላት ጋር ተፋለመ። በዚህ ፍልሚያ እጅን ባፍ የሚያስጭን አጀብ የተባለለት ድል ተመዘገበ። አንድ ዲሽቃን ጨምሮ አንድ ሞርተር፣ ከ270 በላይ ክላሽንኮቭ መሳሪያ ከበቂ ተተኳሹ ጋር የብልጽግናውን ጦር አዛዥ ኮሎኔል ሁሴንን ጨምሮ ከ200 በላይ እርምጃ ሲወሰድባቸው ከ100 በላይ የሚሆኑት እጃቸውን ለፋኖ በመስጠት ሕይወታቸውን ማትረፍ ችለዋል ሲል የደጋ መልዛውን የተጋድሎ ውጤት ገልጾታል። ከደጋ መልዛ ተጋድሎ ማግስት በቀጥታ እብናት ከተማ የገባው የእቴጌ ጣይቱ ክፍለ ጦርና የጄኔራል ፈንታ በላይ ክፍለ ጦር ሰራዊት ከተማዋን 2 ቀናት በመቆጣጠር ሙሉ ወረዳውን ተቆጣጥሮ ከደብረ ታቦር የመጣን ጠላት ተጨማሪ ደምስሶ ቀሪውንም በእጁ ያስገባ ሲሆን በርካታ ሚሊሻ እርምጃ ተወስዶበታል በማለት ከወር በፊት የነበረውን ተጋድሎ ያስታውሳል። በዘመቻ ሰማዕታት እቴጌ ጣይቱ ያካሄደው ሶስተኛ ግንባር ተጋድሎ ደግሞ ቋሊሳ ድርኳዜ ግንባር ነው። በዚህ ግንባር የተገኘውን የተጋድሎ ውጤት አርበኛው ሲገልጽም ክፍለ ጦራችን የአመራር ሪፎርም ለማድረግ የእብናት ወረዳ ንዑስ ከተማ ወደ ሆነችው ቋሊሳ አቅንተን ነበር። የፍስለታ በዓል በሰላም እንዳይውሉ በሚል በሰፈር ካቢን እየታዘዘ ወደ ቋሊሳ በሌሊት ሲጓዝ ያደረው የጠላት ኃይል በማለዳው ቋሊሳ ይደርሳል። እኛም ጦራችንን ቦታ ቦታ ሲዘን ድርኳዜ ከሚባል ቦታ ከበባ አድርገን መፋለም ጀመርን። ጠላት ቋሊሳ የመግባት ህልሙ ጨልሞበት ወደ ኋላም ወደፊትም ፈቀቅ ማለት ተሳነው። ነሐሴ 15 ውሎውን እንደተለመደው አይቀጡ ቅጣት ሲቀጣ ውሎ ወደ ማታ በጀርባው ስንቆርጠው ከእብናት ተጨማሪ ኃይል ይዞ ሊመጣ ሙከራ አድርጎ ነበር። ሆኖም ግማሽ ኃይል ገላ መታጠቢያ አስቀምጠን ስለነበረ በደፈጣ ባደረስንበት ምት ወደ ኋላ 38 ኪሎ ሜትር ፈርጥጦ ራሱን ብቻ ለማዳን ሲታደል ደጀን እንዲሆንለት የተላከውን ኃይል ግን ማንም ሳይረዳው ቀረ። ስናይፐርን ጨምሮ 60 ክላሽንኮቭ ለፋኖ ገቢ ሲሆን 75 የጠላት ኃይል ለብልጽግናው እኩይ ዓላማ ሲሉ ሕይወታቸውን ሲገብሩ፣ ሰባት የጠላት ኃይል አባላት ግን ከንቱ ሞትን ላለመሞት እጁን ለፋኖ ሰጥቶ ሕይወቱን አትርፏል። 23 ከባድ ቁስለኞችን ወደ ባህር ዳር ለሕክምና በላከበት ሰዋዊ ጉዳት በአጠቃላይ 48 የሚሆኑ ቆስለዋል። እርምጃ ከተወሰደባቸው የጠላት ኃይል አባላት መካከል የመከላከያ ቴሌቪዥን ሪፖርተር ይገኝበታል ብለዋል። ከወታደራዊ ተጋድሎ በተጓዳኝም ማህበራዊ አገልግሎቶች ላይ ንቁ ተሳትፎ ያደረገው የእቴጌ ጣይቱ ክፍለ ጦር ለ2 ዓመታት በረሃብ ስጋት ላይ የቆየውን የአካባቢውን ሕዝብ ችግር በሚዲያ በማውጣት ትኩረት እንዲያገኝ አድርጓል። ለአማራ ሕዝብ ሁለንተናዊ ክብርና ስኬት ብለው ሙሉ ጊዜያቸውን ከሚሰሩ ሚዲያዎች በተጨማሪም የጀርመን ድምፅ ራዲዮና ቢቢሲ አማርኛው ክፍል የቀጠናውን የሕዝብ ችግር እንዲዘግቡት አስተዋጽኦ ያደረገው የእቴጌ ጣይቱ ክፍለ ጦር ነው። እቴጌ ጣይቱ ክፍለ ጦር ብቻ ሳይሆን እንደ ድርጅት አፋድም በመርህ ደረጃ የወሰነው የትምህርት ጉዳይ የህዝብ ህልውና መሆኑን ነው። በዚህም መሰረት በአዲስ ዓመት ትምህርት እንዲጀመርለት ህዝቡ በጠየቀው መሰረት ትምህርት ቤቶችና ቅጥር ግቢያቸውን ማህበረሰቡን በማስተባበር እንዲጸዱ እቴጌ ጣይቱ ክፍለ ጦር የማስተባበር ኃላፊነቱን ወስዶ ሰርቷል። በተለይ ሁለተኛ ደረጃ ትምህርት ቤቶች ያሉባቸውን አካባቢዎች ቋሊሳ፣ ገላ መታጠቢያ፣ ደጋ መልዛ፣ አጊሳ፣ መቀጠዋ ትምህርት ቤቶችና ከተሞች እንዲጸዱ ተደርገዋል ሲል የገለጸው አርበኛ መልካሙ መምህራንና አገልግሎት ሰጪ ሰራተኞች ሲመጡ ምቹ እንዲሆን ማረፊያ ዶርሞች እንዲስተካከሉ ተደርጓል። በቀጣይ በጠላት ግዴለሽነት የተሰባበሩ ወንበሮች እንዲጠገኑና አግዳሚ ወንበሮች እንዲሰሩ እየተደረገ ነው በማለት ያለፉትን 2 ወራት የእቴጌ ጣይቱ ክፍለ ጦርን ወታደራዊና የማህበራዊ መስክ ተግባራትን በዝርዝር አስቀምጧቸዋል። እኛም በቀጣይ ተከታታይ የሪፖርታጅ ዘገባዎችን ይዘን የምንቀርብ መሆኑን እየገለጽን የኮርና የክፍለ ጦር ቃል አቀባዮችም መረጃዎችን በማድረስ እንድትተባበሩን በአክብሮት እንጠይቃለን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ ለዛሬው የያዝነው የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።